መልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ከሚስ ምሽት ሰዓቱ ሸኻችን ሰዓት ነው። እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንዴት ከረሙ?
አልሐምዱሊላህ።
መርሐባ። ሳምንቱ ጥሩ አልፏል ኢንሻአላህ።
አዎ ኢንሻአላህ። አልሐምዱሊላህ።
ተማም። ባለፈው ሳምንት በእናት እና በወላጆች አጠቃላይ የእናትም የአባትም እንደዚሁ ደግሞ በባልና ሚስትም መካከል መኖር ስላለበት ጤናማ ግንኙነት፣ መከባበር፣ መፈቃቀር፣ መተባበርም ጭምር ሀሳቦች አንስተን ነበረ። ብዙ ተመልካቾች በተለይ የዩቲዩብ ላይ በቀጥታ የሚከታተሉን ተመልካቾች ሀሳብ ሰጥተውናል። Still አልቀረም። አሁንም የምንከታተላችሁ ከሩዋንዳ ሉዋንዳ ነው፣ ከሊቢያ ነው መሰል ከተለያዩ ቦታዎች አይተናል። አላህ ክብረት ይስጥልን ለሁላችሁም በጣም ነው የምናመሰግነው። ደስ ይላል። ተመልካቾቻችን በሁሉም ዓለም ያሉ መሆናቸውን ስናውቅ የበለጠ ያተጋናል፣ ቤተሰብነታችንም ይጠናከራል ኢንሻአላህ። ሳምንት ተነስቶ የነበረው ያው በሚስት ለመፈቀር እናቱን ለአውሬ እስከ መወርወር የደረሰውን ተላላ ሰው ስናይ ነበር። ከዛ ባሻገር አጠቃላይ ህይወት መምራት በተለይ ትዳር ህይወትን ስንመራ የትኞቹን ድንበሮች መጠበቅ አለብን፣ የማን ሀቅ የት ድረስ ነው እና መሰል ነገሮችን ስናነሳሳ ነበረ። አንድ ሁለት ጥያቄዎች ተልከዋል። ሁለቱን ብዙ ጥያቄዎች አሉ ጠብዓን፣ ሁለቱን ግን ብናነሳ ጥሩ ነው። ሁሴ ነው።
ጥሩ ኸይር።
መርሐባ። የመጀመሪያው ጥያቄ ከዚሁ ከደቡብ ነው ብሎ ነው የሚነግረን ሀሳቡን ያቀረበልን ተመልካች። መከታተላችሁ ከደቡብ ሆኜ ነው። ባለቤቴ ቤተሰቦቿ የሚገኙት እኛ ከምንገኝበት አካባቢ 500 ኪሎ ሜትር ርቀት ላይ ነው ይላል። Which is ሩቅ ይመስላል እና 500 ኪሎ ሜትር ርቀት ላይ ነው ያሉት። እሷ ደግሞ ቶሎ ቶሎ ልዘይራቸው ትለኛለች። በዚህ መሀል የኔ የስራ ባህሪ በየጊዜው ረጅም ርቀት መጓዝ የሚያስችለኝ አይደለም። በዚህ ጉዳይ ሁሌ እንደተጨቃጨቅን ነው። ትዳሬም አደጋ ላይ ነው። ሸኻችን ደግሞ ለሚስቶቻችሁ ፍቀዱላቸው ብለዋል። ስለዚህ አትከለክለኝም ብላ እርፍ ይላል። So ሚስቶች ብቻቸውን ረጅም ርቀት መጓዝ ይችላሉ ወይ ብሎ ጥያቄ ልኮልናል። አሊ መሐመድ የሚል መጠሪያ ያለው አድራሻ ነው።
ቶሎ ቶሎ ሲል ግን ምንድን ነው? በአመት አንድ ጊዜ ማለቱ ይሆን ወይስ በአመት በተለያዩ ጊዜያት? ምክንያቱም 500 ኪሎ ሜትር ትራንስፖርቱ ራሱ በጣም ውድ ነው። ቶሎ ቶሎ በአመት በየወሩ ሊሄድ እያለች ነው።
እሱ አልተገለጸም ሁሴን። እንዲሁ ግን የሚገባኝ ነገር የኔ የስራ ባህሪ በየጊዜው ረጅም ርቀት መጓዝ የሚያስችለኝ አይደለም ካለ በየጊዜው የሚለው እዚህ ውስጥ እንግዲህ በወራት ውስጥ እንደሆነ እገምታለሁ። በወር ሁለቴም ሶስቴም ሊሆን ይችላል። Anyways ይሄኛውን ተፋሲሉን እንተወውና እኔ መሀል ሻሂዱ የሚመስለኝ ሚስቶች ብቻቸውን ረጅም ርቀት መጓዝ ይችላሉ የሚለው ይመስለኛል።
بسم الله الرحمن الرحيم الحمد لله رب العالمين وصلى وسلم على نبينا محمد وعلى آله وصحبه أجمعين። እንግዲህ ረዥም ርቀትን በተመለከተ ያው ሙህሪም የሚያስፈልግበት አጋጣሚ አለ። አሁን ደግሞ ነገሮች ተመቻችተዋል። ያው በ plane መሄድ ይቻላል፣ በአውቶቡስ መሄድ ይቻላል። መሄዱ ጉዳይ መንገዱ ብዙም የሚያሰጋም አይደለም። ለማንኛውም ባልና ሚስቶች መናበብ ነው ያለባቸው። ተፈቅዶልኛል በልህ ውስጥ ሳይሆን ለወጭም ለህይወታቸውም ለትዳራቸውም አደጋ በማያስከትል መልኩ ነው ተመካክረው ስተተቻለ አብረው ካልተቻለ ደግሞ ከልጅም ጋር ቢሆን በተለይ በታመሙበት ሰዓት ታማለች እናቴ አባቴ ታሟል በሚባልበት ሰዓት እንዳይጨካከኑ፣ እንደ አጋጣሚ እንኳን እንደው አላህ ሽቶት ሞት ቢፈጠር አዎ መታረቂያ ይርቃል፣ ጥሉ ይጋነናል፣ ይብሳል። ስለዚህ መነፋፈቅም ያለ ነው፣ በልክ በመልክ መጠያየቅም ግድ ነው። ለወጭ በማይዳርጋቸው ጊዜን በማይባክን መልኩ ቢመካከሩ ጥሩ ነው ይመስለኛል።
ቤቱም መረሳት የለበትም። ብቻዋን መሄዷ ግን ባልየ ያሳሰበው ነገር አለ እኮ ኡስታዝ፣ ያልተገለጸ እዚህ ውስጥ ሊናገረው ፈልጎ ያልተናገረው የሚመስል ነገር አለ።
እንግዲህ እሷና እሱ ይተዋወቃሉ። አላህን ይፍሩና ተመካክረው ይጠያየቁ
እኮ። ብቻዋን መሄዷ ግን ተገቢ ነው ወይ? አሁን ትራንስፖርትም ይኑር ግድ የለም፣ የምሽት መንገድም ሊሆን ይችላል። 500 ኪሎ ሜትር ከአንድ ቦታ ወደ ሌላ ቦታ በአንድ በቀን ውስጥ አይደረስም። በኢትዮጵያ ትራንስፖርት ሁኔታ እንግዲህ ማምሸትም ሊኖር ይችላል፣ ያልፈለገው ነገር ሊኖር ይችላል እና ትንሽም ቢሆን አስተያየት ያርጉልን።
በውይይት ይፍቱት ኢንሻአላህ።
በውይይት ይፍቱት።
ሁለቱ በውይይት ይፍቱት።
ትዳሬን አደጋ ላይ ጥሏል ብሏልና I think
በውይይት ይፍቱት ወይ አስፈቅዶ እሱማ አብሮ መሄድ ልጅ ካለ ደርሰ ልጅ ካለ ከልጅ ጋር መላክ የተሻለ ነው።
በእርግጠኝነት የባለቤቱም ቤተሰቦች ትዳራቸው አደጋ ላይ በእነሱ ሰበብ እንዲወድቅ እንደማይፈልጉ እነሱም ተደኹል አድርገው ነገሩን በልክ ማድረግ ጥሩ ነው።
አይፈልጉም አይፈልጉም አይፈልጉም።
እግረ መንገድ አንድ ጥያቄ እንጨምራለን። ግን እንዲሁ በሂደት እያየሁ ነበረ። አልማዝ ከፈረንሳይ በጣም የሚታወቅ ስም ነው። በፊት አሊፍ ሬዲዮም ላይ እያለን ከነ ልጆቿ አዲስ አበባም አግኝተናት እናውቃለን። በትክክል አልማዝ እሷ ከሆነች ማለት ነው። እናመሰግናለን ስለምትከታተይን እህት አልማዝ። አንድ ጥያቄ ያለኝ ይላል አንድ ሰው፣ ሸህ፣ በራሴ ሀብት ማለት ትዳር ከመመስረቴ በፊት በነበረኝ ሀብት፣ የሴት ጥያቄ እንደሆነ ገምታለሁኝ፣ ንግድ ነበረኝ። እሱ ሳያውቅ ለቤተሰቦቼ ብረዳ ተጠያቂ እሆናለሁ ወይ? ያፈራሁት ሀብት አለኝ።
ያፈራሁት ሀብቴን የግል ሀብቴን ብረዳሳ የሚል ነውና
እሱ ሳያውቅ።
ለቤተሰቦቿ ከሆነ ቢያቅም ጥሩ ነው። ለቤተሰቦቿ ከሆነ ችግር መስጠት መብት አላት። ለቤተሰቦቿ ከሆነ ቢያቅም ባያቅም መስጠት ትችላለች።
ባያውቅም።
የምታባክን ሲሆን ነው ጣልቃ ገብቶ መከልከል ያለበት እሱ። ንብረቱ ምንም የሷ ቢሆን ስታባክነው እያየ ዝም ማለት የለበትም። የሚባክን ከሆነ የራሷ ነው እንደፈለገች ታድርገው ማለት አይችልም።
የአቡ ሱፊያን
የልጆቹ ሀብት ነው፣ የራሷ ሀብት ነው። ምንም የሷ ቢሆንም ይቆጣጠራት ይችላል። ለእናቷ መስጠት ማባከን አይደለም፣ አባቷን መርዳት ማባከን አይደለም። እና ካለ ገንዘብ ልሰጣቸው ነው ብትለውም ጥሩ ነው። እዚህ መካከል ጣልቃ ገብቶ የሚከለክልም አይመስለኝም በሰው ገንዘብ።
ተማም።
መርሐባ። እጆ ከምን ዛሬስ ምን ይዘናል?
የዛሬውን ቆይታችንን እንመልከት።
የዛሬው ቆይታችን ባለፈው ሳምንት ያው የልጅና የአማትና የምራት ነበር።
አማትና ምራት
በልጅ ዙሪያ ነው። አሁንም በልጅ ዙሪያ ነው። ከዛ በስተፊት የኛ ነገር ግን የኛ የወላጆች ጉዳይ ለልጆች መጥመም፣ ለልጆች መበላሸት ሰበቦቹ እኛ ነን። ብዙ ተወርተው የማያልቁ ተነግረው የማያልቁ የወላጆች ጥፋቶች አሉ። በአሁኑ ዘመን እንደምታውቁት ያው የምንቸገረኝ ሆኗል ሁሉም ማለት ነው። ምሳሌ እኔ በላይ ነኝ አይነት አንዳንዱ ትዳር ስታስበው ወንዱም እኔ በላይ ነኝ ብሎ የሚያስብበት ጊዜ አለ። በተሳሳተ መልኩ الرجال قوامون على النساء እንደው ረግጦ የመኖር የበላይ እንደው በቃ واضربوهن ብሏል። ነገሩ ሳይገባው ማለት ነው። ይሄ የወረደበት ምክንያት ሌላ ነው። الرجال قوامون ያለው ወንድና ሴት በቁርአን የተጠቀሱት 24 24 ጊዜ ነው። ምንም ለውጥ የለውም። እሷም 24 ጊዜ ነው፣ እሱም 24 ጊዜ ነው።
Okay፣ ወንድ በሚልና ሴት በሚል
በሚል ማለት በጾታ ጉዳይ 24 24 ነው። ማን ተማን ይበልጣል? እሱ የተቅዋ ጉዳይ ነው። ስለዚህ አሁን እኔ ነኝ ብሎ ቁልፍ አንዳንድ እህቶች የሚደውሉ አሉ። በተለይ ውጭ የሚኖሩ ወንድሞች ባሎች አላህ ሊፈሩ ይገባቸዋል። በቁልፍ ይዘው ከቤተሰቦቿ ጋር እንዳይገናኙ የበላይ ነኝ እኔ በቃ ፈላጭ ቆራጭ ነኝ፣ الرجال قوامون ብሎኛል። ይህ الرجال قوامون የወረደው ሰበቡ ምንድን ነው? ምክንያቱ ምንድን ነው ቢባል አንድ ሰዕድ ብን ረቢዕ የሚባል ሶሓባ رضي الله تعالى عنه ሀቢባ የምትባል ሴትዮ አመፀችበት ሚስቱ ማለት ነው። ሲናደድ በጥፊ መታት። በጥፊ ሲመታት ከአባቷ ጋር ተያይዛ ነብዩ ዘንድ መጣች። በጊዜው በወቅቱ እንግዲህ የተመታ ይመታል፣ በህግ ቀርቦ ማለት ነው። ጥርስ የሰበጠ ጥርሱ ሰብሮ እንደ ጥርሱ ይሰበራል፣ አይን አጥፍቶ ይጠፋል። አዎ ቂሷስ አለ። እና ይኸው ብሰጠው ልጄን ብሰጠው በጥፊ መቷታል፣ በጥፊ ይመታልኝ ያለ አባትየው። እና ነብዩ ሰለላሁ ዐለይሂ ወሰለም አለ በዚህ መካከል እያሉ ጅብሪል መጣ ማለት ነው። الرجال قوامون على النساء أردنا وأراد الله አሉ። እኔም አስቤው ነበረ የሚሆን መስሎኝ፣ እናንተም አስባችሁት ነበረ፣ አላህ ግን አይሆንም አለ። ወንዶች የበላይ ናቸው ሲባል በተቆጣጣሪነት የቤተሰቡን ተቋም በመምራት የበላይነት ነውና ይሄ መበቃቀል ትዳር ላይ የለም፣ የቀረ ህግ ነውና ፊትን እንዲያመታውን በኋላ። ስለዚህ الرجال قوامون ማለት እንደው ትራስም ብትር ነው ተብዬሽ አልነበረም ወይ ለማለት ያክል እንጂ ለመደብደብ አይደለም፣ ለድብደብ አይደለም። ይሄ ነው ሰበቡ። እና ይሄንን እንኳን እድል ይሄንን ተጠቅመው እያናደዷቸውም እያበሳጯቸውም አይማቱም ነበር አባሎች። ትዳራቸውን የምናፈርሰው እኛ ነን ብዙዎቹ በድብድብ ምክንያት በመጣላት የእሷን መብት የእሱን መብት ባለመናበብ። መናበብ ግድ ነው። ما ضرب رسول الله صلى الله عليه وسلم امرأة قط ሚስቶች ሆናቸው መሰከሩለት። ነቢያችን ለሴት ልጅ ለሚስቶቻቸው እጃቸውን ዘርግተውት አያውቁም። አበደን መተውም ተማተውም አያውቁም። አራያ ነበሩና ሳያናዷቸው ሳያበሳቸው ቀርተው እኮ አይደለም፣ ያልፉታል፣ ይታገሳሉ።
በማኩረፍ
ዑመርም ما ضرب رسول الله ዑመርም አራያ ተከተሉ። ዑመር ሚስታቸውን መተው አያውቁም። ያውም እያበሰጫቸው እያናደደቻቸው ለኢሻና ለሱብሂ ጀማዓ ተህር ነበረ። ዑመር ይሄን አይወዱም።
ባልተቤታቸው።
አዎ፣ ምን አገባህ እያለች፣ አንቺ የዑመር ቅናት፣ ዑመር እኮ ቀናተኛ ነው፣ እንዴት ተምን ታበሳጫሸዋለሽ? አይ ምን አገባው፣ لا تمنعوا إماء الله مساجد الله፣ የአላህን ባሮች ሴቶች አትከልክሏቸው ብለዋል ነብዩ። መብቴ ነው ትላለች። ለኢሻም ትሄዳለች፣ ለመግሪብ ለሱብሂም ትሄዳለች።
ከባድ ሰዓት ነው።
አዎ፣ ዙበይር ብን አዋምም
አቲካን
ሚስቱን አንዲት ሚስት አግብቶ ምን ሸረጠችበት? ለኢሻና ለፈጅር ላትከለክለኝ አለች። ይሄ ከሆነ እንጋባለን አለች። እሺ አላገባ። ከዛ በኋላ ቀናት ያዘው እና መከልከል አይችል ተቸገረ። ውለታ ገብቷል አስገብተዋለች። አንድ ቀን እንደው ቀናታቸውም እኮ ደስ ይላል። በተዘዋሪ ነው፣ እንዲህ ቤት በሚያፈርስ ቤተሰብ በሚበትን መልኩ አይደለም። እንደ እኔና እንደ አንተ ሁሴን። እና ኢሻ ሰገድና ቀደም ብሎ መንገድ ጠበቃት።
ሱብሂ ነው ኢሻ ነው ኡስታዝ?
ሸፈንፈን ብሎ ተኋላ ለፍ ስትል ተኋላ ያዝ አደረገና ለቀቃት። ሮጠችና ግቢዋ ገባች፣ ቤቷ ገባች። በኋላ ሌሊት አዛን ሲል ቀድማ ነበር የምትነሳው። አዛን እያለ ነው አላት። አዛን አይ ይበላለች። አንተ ሂድ እኔ አልሄድም አለች። ምን ነው? አይ ዘመኑ ተበላሽቷል አለች። ወንዶች ተበላሽተዋል። በዘዴ አስቀራት። እና ቅናት ያለ ነው። ቅናት ሲበዛ ደግሞ ቤት ያፈርሳል። ፍቅር ካለ ቅናት አለ እኮ። ፍቅር ከሌለ ቅናት የለም። አሳባ ያው ደዩስነት ነው። ግን ቅናቱን ግን እንዲህ كالملح في الطعام ይላሉ። ቅናቱ ምግብ እንደሚያጣጥም ጨው መሆን አለበት ሳይበዛ።
ኡስታዝ ያፈቀረ ሁሉ መቅናት አለበት እንዴ?
ቅናቱ እንደ ጨው ያህል እኮ አልኩ። ጨው ሲበዛ ምግቡ ምን ይሆናል?
ሲበዛማ ይመራል፣
ምን ይሆናል?
ይጎመዝዛል።
አዎ፣ ስለ كالملح في الطعام ምግብ ውስጥ ያለ ጨው ያክል አለ ያክል አልሰማህም እኮ ሲበዛ
ጣል እንደሚደረግ
ማርም ይመራል።
ሸህየው ታመው ሚስት ሁለተኛ ደብቀው አስቀምጠዋል። ሰው ቢነግራት ትናደድ ያለች እኔው ልንገራት ብለው ደግሞ ለመናገርም ፈሩ። እንዲህ አድርጌያለሁ ለማለት ስጋት ያዛቸው። ጓደኞቸውም ያውቃሉ ይህን ጉዳይ። ታመሙና ድንገት ታመው አሁን ዱዓ ሲያደርጉ ጅን አለ። ምንድን ነህ? ጅን ነኝ። ልቀቅ። አልለቅም፣ ግብሬን ታላገኘሁ አልለቅም አለ። ኧረ ጠይቁልኝ አለች ሚስቱ። ምስኪን ጠይቁልኝ፣ ግብሩ ምንድን ነው እንዳይሞቱብኝ፣ ቀብር ነው የምነዳው ብሏል። ኧረ አይሞቱብኝ፣ ግብሩን እሰጣለሁ፣ ጠይቁልኝ አለች። ምንድን ነው የሚለው? ምን በሬ ነው በግ ነው ፍየል ነው? እሱማ ሽርክ ነው። እንዴት ለጅን በሬ ይታረዳል? ፍየል ዶሮም አይታረድም። እያወቅሽው አሏት። እና ምንድን ነው የሚለው ታዲያ? ግብሬን ካላገኘሁ እኮ አልለቀዎትም ወስዴዎታለሁ እያለ ነው። ጠይቁልኝ አለች። በኋላ እንግዲያውስ አሎ አዲስ ሚስት ይላል ምና አይ ይውሰድዎት የታባተውስ
አረጋገጡ ማለት ነው።
ሱብሃንአላህ።
ይውሰድዎት፣ አዎ ይውሰድዎት የታባተውስ አለች። እና ሳይበዛ በመጠኑ መሆን አለበት።
አሁን የእሷ ግን ቅናት ከጨው ትንሽ አልበለጠ?
በለጠ፣ በዛ።
እንዴ ጨው ተራ እኮ ጨው በረንዳ
ታመው ሊሞቱ የደረሱ ሰውዬ እኮ ናቸው።
ጨው በረንዳ
እና ቅናት ያለው ሀታ በጃሂልያው ዘመን ነብዩ መላካቸው በስተፊት አረቦች በተለይ ቅናታቸው በጣም ከባድ ነበረ። አንዱ ሙሽራዋ እንዲያሁኑ መኪና አልነበረም፣ በፈረስ ነው የመጣችው። በፈረስ እና ተመጣ ተፈረሱ ከወረደች በኋላ ፈረሱን ገደለው ሙሽራው። ሰርገኛው ሁሉ ተገረመ። ምን ነው ምን ነው ምን ነው አሉት። ፈረሱን እየጋለበች ነው የመጣችው እኮ፣ እንዴት ነው ፈረስ የሚጋለበው ሲል እንዲህ ብላ እኮ
እንግዲህ
አይ እሷ የተቀመጠችበት ማንም አይቀመጥበትም። ሹፍ ማስጠንቀቂያ እኮ ነው። እንግዲህ ፈረስ የገደለ እንግዲህ እሷ ጋር ቆሞ የተገኘ ሰው ይተርፋል።
አለቀለት
አለቀለት። ለእሷ ይሄ ትልቅ መልእክት ነው። እስከዚህ ድረስ ነበሩ።
በጣም ድንበር ያለፈ ነው ይሄ።
ተድንበር ጨው በዛ፣ ጨው በዛ፣ ሲበዛም ያስጠላል።
ድንበር ያለፈ
አንቺም ብትቀኒ አንተም ብትቀና በመጠኑ ይሁን።
በመጠን ይሁን ነው።
ቤት አታፍርሱ።
አለመቅናት ግን ልክ አይደለም።
አዎ፣ ቤተሰብ አትበትኑ።
አለመቅናት ልክ አይደለም።
አዎ፣ ደዩስነት ነው።
አለመቅናት ልክ አይደለም።
እና
ተፈጥሮ ሆኖ አለመቅናት ካለ
እንትን አልሰማህም እንዴ?
አታግባ።
ሹረይህ ብን ቃዲ ዑመር ብን ኸጣብ ኩፋ ቃዲ አድርገዋቸዋል።
እሳቸው ዘይነብ የምትባል ልጅ አግብተው ዘይነብ ብንቱ ጀሪር በጣም ትመቻቸዋለች። እና አንድ ቀን የጎረቤታቸው ሰው ሚስቱን ሲደበድብ ሰሙ። በጣም ተገረሙና ይችን ሽዕር ሸዓሩ እና ምን ይላሉ? 20 ዓመት ዘይነባ ጋር ተጋቡ፣ 20 ዓመታቸው አንድም ቀን አስቀይማቸው አታውቅም።
ግጥም ገጠሙ ነው።
رأيت الرجال يضرب نساءهم አሉ። ከታዘብኩት ነገር ወንዶች ሚስቶቻቸውን ይመታሉ፣ ይደበድባሉ። فشلت يميني حين أضرب زينب አሉ። ዘይነባን የመታዋት ለታ እጀ ሽባ ይሁን አሉ። ባላላዝ ይሁን ብሎ ስራ ላይ አይዋል ይስነፍ እጀ ሽባ ይሁን ዘይነባን የመታዋት أأضربها من غير ذنب ምን አጥፍታ መታታለሁ?
ይስነፍ
ብታጠፋስ ትታለፋለች እንጂ። وما العدل مني ضرب من ليس مذنبا فزينب شمس والنساء كواكب አሉ። የኔ ዘይነብ እኮ ፀሐይ ናች አሉ። ሌሎቹ ኮከብ ናቸው። لا شريك لها وحدها لا شريك لها እሷን የሚመስል የለም አሉ።
የሚደንቅ ነው።
ምነው ሌላ ጥቼ እሷንም አይደል የመረጥኩት የተሻለ
አላፊክራ ፀሐይ እኮ ስላለ ነው እንጂ ከዋክብት የማይታዩት። ከዋክብት እኮ በቀንም አሉ አይደል?
መጣልህ እኮ።
በማታ እኮ የሚታዩት ፀሐይ ዘይነብ ስለማትኖር።
فزينب شمس والنساء كواكب إذا طلعت لم تبد منهن كواكب አሉ። لم تبد منهن كواكب ፀሐይ ከመጣች አንድም ኮከብ አትታይም አሉ። በበረሃ ነው ትዋጣለች፣ አዎ።
ይጋረዳሉ።
ስለዚህ የኔ ዘይነብ ብቅ ታለች ሌሎች ሴቶች አይታዩም፣
የሚገርም ነው። በጣም ይደንቅ።
ይዋጣሉ በሷ አሉና إذا طلعت لم تبد منهن كوكبا وكل محب يمنح الود إلفه ويعذره يوما إذا هو أذنب አሉ። ሰው ወዳጁን የሚያፈቅረውን ነገር እንዴት እንደዚህ አድርጋ እንዴት ይማታል ያሉበት አጋጣሚ አለ። ግን ልትናበቡ ይገባል። አንዳንድ ሰዎች ችግር ግን አለብን። አንዱ ምን አድርግ መሰለህ፣ ፊቱን እያየ በመስተዋት እሷን የሚያያታል። አሁን ወጣት ነኝ ብሎ አሰበ። ህይወት መቼም አልሐል
ተቀያሪ ነው፣
ተቀያሪ
ባለበት የሚቆይ
አይ ሙስተሒል ነው፣ ባለበት አይቀጥልም። እንደው በእድሜ መበላጥ ካለ ችግር አለ፣ ወይንም በጤና ጉድለት አለ አይደለ የነበረው ነገር
ማግኘትም ወደ ማጣት
መደጋገፍ። ያ ሰው እኮ ነው አሁን ቢጎልበት ጤና ቢያጣ ያቺ ያን ነው ማለት ያለው።
ትላንትናን
ይቺ ሴት እኮ አረጀች፣ በቃ እኔ ልጅ ነኝ፣ በቃ እቺ እኮ አሮጊት ሆነች ማለት ጀመረ። ተሰይጣኑ ጋር መናበብ ጀመረ። በኋላ ለልጆቹ ነገራቸው። ልጆቹ ወልዶላታል፣ ደርሰዋል። ልጆቹ ንገሯ፣ አኽቢሩ ኡምኩም፣ ለእናታችሁ ንገሯት፣ እኔ ወጣት ነኝ እንደምታዩት፣ እኔ ላገባ ነው፣ አርጅታለች፣ በቃ ላገባ ነው አለ። እሺ አሉ፣ ነገሯት። እሷም እንደሚያገባ አስብ ነበር አለች፣ እገምት ነበር፣ እሺ ሆንለት፣ ከዚህ ውጭ የምትለው አልነበራትም አለች። እሱም አገባ። ሰንቲም ታለ ምን ችግር አለ? ሰንቲም ያጋባል፣ ግን ለፍቅር ዋስትና አይኖረውም፣ ለሰላም ዋስትና አይኖረውም። ዋስትናው ካላህ ነው፣ ደስታ ካላህ ነው። እና የተሻለ አገኛ አገባ። ደግሞ ልጅ ወጣት አዎ ታሱ በታች የሆነ ወጣት አገባ።
እንደራሱ
መኖር ጀመረ። እንዳይኖር የለም የኖረ እያለ የበፊተኛው ቤትና የአሁኑ ቤት ወጪ በማንኪያና ባካፋ ሆነ።
አዲሱ ባካፋ ሆነ፣ ወጪ በዛበት።
አዎ ለእናቴም ማንጣ ነው፣ ለአባቴም ማንጣ ነው፣ ለወንድሜም ይሄን አድርግለት፣ ለእህቴም ይሄን አድርግላት፣
አምጣ ነው አምጣ ነው ሲያንሰው ነው ትበለው፣
ለእኔም ይሄን ግዛ ሲል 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 መጨረሻውን الجزاء من جنس العمل መጨረሻውን ሸበት ካለችው
አላህ አረጀባት።
አረ በቃ ሰው መሳቂያ እኮ አረከኝ፣ አባትሽ ነው እንደ እያሉኝ እኮ ነው። ጀዛው ነዋ። الجزاء من جنس العمل ሰው የዘራው ነው የሚያጭደው እኮ። በቃ እኔ አያትሽ ነው አባትሽ ነው እያሉኝ ነው።
ግራ ገባኝ።
ገፍቶት የሄደው ቤት
ሹፍ እሷ ወጣት ለሆነች እሱ አረጀ።
እሳቸው ምንሽ ናቸው ምናምን እየተባለች ነው ብዬ ስገምት በየሄደችበት እስቲ አባትሽን ጥሪያቸው።
ሰውም አያርፍም እኮ ጣልቃ ይገባል።
ለማንኛውም ጀዛው ነው። አረጀች እቺ በሰበሰች ብሎ كالسيارة المستعملة እንደ አሮጌ መኪና እኮ ነው ያረጋት የልጆቹ እናት። አሮጌ መኪና አይደለችም። አሁንም እሷም እንደዛው አረገችው በተራዋ። በኋላ እንዲሁ እያለች ደግሞ ያቺን ፍታ፣ ያቺን አሮጊት ፍታ አለች ብላ አስፈትተዋለች። ኧረ ዝም ብላ በኒካ ትቀመጥ የልጆች እናት ታልፈታ አለች። ያችን ደግሞ የፍች ወረቀት ላከላት። በኋላ እቺ ደግሞ በቃ ረጀት፣ አሁን በኋላ አትቀጥልም ስትለው እችን ፈታ። ልጆቹ ላይ ወደቀ። አስታርቁ ብሎ።
Okay፣ ቀድሞዋን።
አዎ ቀድሞዋን። ተቀጥቻለሁ፣ እባካችሁ ተሰጥቻለሁ።
ተብቻለሁ።
ይሄ ችኩል።
እዛኛው ቤት የሚያወጣው የአንድ ወር የአንድ ሳምንት ሂሳብ እዚህ ለአመትም አልሆነ፣ ለአመትም አልበቃው። ሹፍ እዛኛው ለአመት የሚሆነው እዛኛው ለሳምንትም አልሆነ።
መስታወት ጉድ ሰራው።
መስታወት ጉድ ሰራው። ወጣት አድርጎ አሳይቶ
ምን ነው በዛውም በቀጠለ ዲሞ አረጀማ አንተ ማን ይጦራል አለችው። እና
አስታርቁኝ ብሎ ሄደ።
ጥፋቱን አጠፋው እኮ እሱ። ሁለተኛ ማግባቱ እኮ አይደለም ጥፋቱ፣ ተሳለቀባት፣ አረጀሽ። አዎ በቃ አለ እኮ። በእድሜ የምትበልጥን ሴት ማግባት ኃጢአት ወንጀል አይደለም፣ ሱና እንጂ። ነቢያችን አድርገውታል። ኸዲጃን ረዲየላሁ አንድ ቀን አስከፍተዋት አያውቁም። ኸዲጃ እያለች እንዲያው አላህ ተፈቀደ ይቺ ልጅ አገባታለሁ ብለው ያስቀመጧት ያስቧትም አልነበረችም። ኸዲጃ ከሞተች በኋላ ነው በሩ ሲጨልማቸው ሲዘጋባቸው አንዲት ዘመዳቸው መታ ለምን አታገባም? ወንድ ልጅ እኮ ያለ ትዳር ጥሩ አይደለም፣ አግባ እንጂ እንዳትቆጥርም አለቻቸው። ማንን ነው ማገባው አሉ። ሹፍ አሁን ያጯት ቢኖሩ ያስቧት ቢኖሩ አያመጡም ነበር። ማንን ነው ልጃገረድም ካለ ከፈለክ የጓደኛ ልጅ አቡበክር ልጅ አለች አይሻ፣ ሌላም ደግሞ ተፈለክ ደግሞ ሰውዳ አለች፣ ባሏ ሞቶ እሷም ሂደዋን ጨርሳ ተቀምጣለች ስትላቸው እስቲ ሞክሪልኝ ሂጂ ጠይቂ አሉ።
መጠጥ ያለም ሰውዳ
በዚህ ነበር እንግዲህ ያገቡት እና እንዲህ አድርጋ ላከችው። አባታችን ጥሩ ነበር አመጣጥህ፣ ግን እኮ አጥፍተኸዋል አንተ አሉት። ምንድን ነው? ሶስቴ እኮ ነው የፈታሃት፣ መመለስ እንዳትችል አድርገህ ነው የፈታሃት፣ ሲሉት faint ነቀለ።
ሌላ መግባት አለበት
ተዛችም ሳይሆን ከዚችም ሳይሆን። ስለዚህ ቆም ብለን እንሰብ፣ ቤታችን አናፍርስ፣ ትዳር አናፍርስ። አንቺም አታፍርሺ፣ አንቺም አታፍርሺ። ማናት አንዲት ኡማማ ቢንቱል ሐሪስ የምትባል ታሪክ የሚያውቃት ሴት አለች። ልጅቷን نصحت بنتها في ليلة زفافها የሰርጓ ዕለት ማታ ስትሸኛት መከረቻት። ስሚ ልጄ አለቻት፣ ያለኝን ልምድና ተሞክሮ ላበድርሽ አለቻት። ከምትገለገልበት ብርጭቆ በላይ ትዳርሽን ጠብቂ አለቻት። አደራሽን خلقنا للرجال وخلقوا لنا አለቻት። እኛ ሴቶች የተፈጠርነው ለወንዶች ነው፣ ወንዶችም ለእኛ ነው፣ ያለኛ አይሆንላቸውም አለች። እውነቷን እኮ ነው።
ያለ እነሱም አይሆንልንም፣
ያለ እነሱም አይሆንልንም። አደራሽን አደራሽን ቤትሽን አሳምረሽ ብላ መከረቻት።
መርሐባ።
እና ቤተሰባችሁን ሴቶች ዘመዶችን ምከሩ፣ ልጃችሁን ምከሯት።
መርሐባ።
በጣም ግሩም ታሪክ ነው ያነሳ ነው። ፋታ ረፍት ወጥተን ተመልሰን እንመጣና አንዳንድ ጉዳዮችን እንደዚሁ ማንሳት እንቀጥላለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። እንግዲህ ትዳር ላይ ነው ዛሬም ቆይታችን። በተለይ ደግሞ የመስታወት ያታለለውን አባወራ ስናይ ነበር። እንግዲህ ሚስት ያረጀችብኝ ብሎ እስከ መጨረሻ ጉድ እስከ መሆን ድረስ ነው የደረሰውና ወንዶች አይ እዩ እዩ፣ ግን ደግሞ ስታዩም እውነቱን እወቁት።
መስታወት አኔ እንደ ወሰድ
ማለት እድሜያችሁ የሚነግራችሁን ነገር መስታወቱ ስላብለጨለጨ ብቻ እውነት ነው ብላችሁ አታስቡ። የኖራችሁበት እድሜ ልጆች ምናምን እኮ ይናገራሉ።
መስታወት ሳይም እኮ ቀደም ሲል የተታለለውን አይነት አባወራ የሚታለል ብዙ ሰው አለ። ጉዳዩ መስታወቱ ጋር አይመስለኝም።
አይ መስታወት ላይ አየና ሚስቱን አየ፣ ዞር ብሎ የራሱን መልክ አየ፣ አነጻጸረ። እሷ አርጅታለች፣ እሱ ወጣት።
ተማም።
ዞሮ ተመልሶ ይሄ ሰውዬ ጉድ ሆኗል። አሁን እርስዎ እንደነገሩን ሌሎች ታሪኮችም ሊኖሩ ይችላሉ። ወደ እሱ እናምራ። መርሐባ። ትዳር ላይ ነን ብለናል ዛሬ።
ሰሉ አላ ረሱል።
አላሁመ ሰሊ ወሰለም።
እና ሌላዋም ደግሞ እንደዚሁ ራሷን በመስተዋት አይታ
መጣች።
ይሄ መስታወት የት ነው የሚሸጠው?
ፈለከው ያስፈልግሃል። አንተ ልጅ ይቅርብህ።
ሰው ቆሻሻ ካለበት የራሱን ቆሻሻ ያስወግዳል እንጂ መስተዋት አይቶ የሰው ቆሻሻ ፍለጋ መልክም ይጠፋል። ጤና ከሌለ እርጅና ከመጣ እንደነበር አይሆንም ሁሉም ነገር። እና መልኳን እያየች ቁንጅናዋን አደነቀች። ባለቤቷ ዑበይድ ብን ዑመይር ይባላል። ደነዝ ነገር ነው እሱ። እና እንደው ታድለሃል እኮ አለችው። እንዴት አለ። እንደው እኔ ቆንጆ እኮ ነኝ አለችው። እኔን አይቶ እንደው የማይቀና እኔን የማይፈልግ አለ? እኔን የማይቀላውጥና እኔን የማይመኝ አለ አለችው። አቡል ፈረጅ ናቸው የዘገቡት። እና መካ ውስጥ እኮ ነው። فنظرت إلى وجهها في المرآة فأعجبت بجمالها فقالت لزوجها أترى أحدا يرى هذا الوجه لا يفتتن به እንዲያው በእኔ የማይፈተን ሰው አለ ብለህ ትገምታለህ እዚህ ከተማ አለ። قال نعم አለ። አዎን አለ። አንድ ወጣት አለ አጅነቢይ የማያይ እሱ አያይሽም አላት። ፍቀድልኝና ልሂድ ልፈትነው አለች። ሂጂ አላት።
ፈቀደ።
ፈቀደ።
እውነትም ደነዝ።
እና ሄደች። ለጁሬጅ እንደሄደችው ማለት ነው። በበኒ እስራኤልም ጊዜ እኮ ለጁሬጅ የሚባል ዓቢድ ተወዳድራ ሄዳለች። ጠይቃ ፈለገች። መስጂድ ነው አስጠራችው። የሆነ ሴት ትፈልጋለች አለችው። እና ፈትዋ የምትጠይቅ መስላ ወጣ። ምስኪን ወጣ። ወደ ይዛ ዘወር አለች። በእንትኑ እዛ ብቻዋን ስትሆን ፊቷን ገለጠች። የተንቀለቀለ መልኳን ኩሏን ምኗ ልታሳየው። እሱም አይኑን ሰበር አደረገ። እፈልግሃለሁ፣ ህልም አይቻለሁ፣ ወድጄሃለሁ ምናምን ምን ይሻላል? ዙለይኻ ዩሱፍን እንድጠይቀችው በቃ ያልሆነ ጥያቄ ጠየቀችው። እሱም እምቢ ብሎ መሄድ ይችል ነበር፣ ግን እሷን ማከም ነበረበት፣ እሷን ማዳን ነበረበት። ራሱን ማዳን ቀላል እኮ ነው። አልፈልግም ሐራም ነው ብሎ መሄድ ይችል ነበር። ግን እሷን ካላህ ጋር ማስተዋወቅ ነበረበት። ውበት ነው እንጂ ያላት ኢማን የላትም። ውስጧ ባዶ ነው። ሰው ውስጡ ባዶ ከሆነ ችግር ነው። ስሚ አላት። አሁን እንደው አንቺ ታመሽ እንደው አይበለውና ገርገራ ላይ ሆነሽ ጣረሞት ላይ ሆነሽ ሞተች አለች በምትባይበት ሰዓት እኔ ደግሞ ጤነኛ ነበርኩና ይህን ጥያቄ በጠይቅሽ መልስ ትሰጪኛለሽ አላት። እወድሻለሁ ብልሽ ላ አለች። ወላሂ አላረገውም አለች። እንደው እንደው ሲል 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 አስገባት። ኢተቂላህ፣ አላህን ፍሪ። መሞት አለ መነሳት አለ፣ አላህ ፊት መጠየቅ አለ። ስለዚህ አላህ የዋለሽ ውለታ አዎ እባክሽ ውበትም ካለሽ መልክም ካለሽ ልጅነትሽን አታባክኚው፣ አላህ ይበቀልሻል፣ ልትፈሪው ይገባል ምናምን አላት። አስቶበታት ተመለሰች። አሃ አላያጅል ባለው ማዛ ሶላት ስትለው አንተ በጧል አለችው። አንተ ከንቱ የሞትክ እኔንም ይዘኸኝ የሞትክ አለችው። የኖርንበት ህይወት የተበላሸ ነው አለች። አንተ ጋር ያሳለፍኩት ህይወት የተበላሸ ነው። ثم أقبلت على الصلاة ከዛ እሱ ጋር ሶላቷ መስገድ ቀን መጾም ጀመረች። ሶላቷ መስገድ ጀመረች። እየየ እያለ ያ ኡበይድ ብኑ ዑመር ምን አረገብኝ ሚስቴን እስከሚል ድረስ
ሹፍ ምን አስነክቶ
ምን አስነክቶብኝ ነው። ተኳኩላ ከተማውን ታልዞረች ሚስት አትመስለውም ነበር። ስለዚህ ሂጃብ ስትለብስ ደበረችው። አሁንም እኮ አሉ ብዙ እኮ አሉ እኮ ጂንስ ሱሪ ታልታጠቀች ሚስትም አትመስለው እኮ አለ። እንደ ይሄ እሷ ተወበተች መስመር አስገባት አላህን የሚፈራ ወጣት እሱም ባልዮም እንዲሆነ ይሄን ታሪክ ለፈለገ ሰው አቡል ፈረጅ አልጀውዚ ፊ ዘሚል ሐዋ ላይ፣ ኢብኑል ቀይም አልጀውዚም ረውደቱል ሙሂቢን ላይ ዘግበውታል። ዶክተር ማሕሙድ አልሚስርም ሰዓ ወሰዓ የሚባል ኪታባቸው ላይ የዘገቡት ነው። ይህን ይመስላል ማለት ነው። እንግዲህ ካሁን በኋላ ወደ ልጆች ብንመለስ የተሻለ ነው።
መርሐባ። እሺ ኸይር።
ወደ ልጆች ብንመለስ የተሻለ ምራትና አማትን አይተናል።
አማትና ምራት
ምራቶች ልጆች ባካቸው አላህን ፍሩ። ብዙ እናቶች ብዙ አባቶች እየተቸገሩ በአሁኑ ሰዓት አልተማሩም እንዳይባል ተምረዋል። በአሁኑ ዘመን ፊደል ያልቆጠረ ያልተማረ የለም በአሁኑ ዘመን።
ግን የድሮ መሀይቦች እናት ፍቅር ነበራቸው፣ የአባት ፍቅር ነበራቸው። ለእናቶቻቸው ያዝኑ ነበር፣ ያስቡ ነበር፣ ይጨነቁ ነበር። አሁን ያ ቀርቷል፣ ጭካኔ በዝቷል፣ ተንሰራፍቷል። እና ልጆች እናት አባታችሁን ከዲማችሁ ዱዓ ተቀበሉ። ልጅም ብትወልዱ እድለኞች ናችሁ። ምነው እናትና አባትን ማግኘት ትልቅ እድል ነው። ነብይ ያላገኘው እድል እኮ ነው። የኛ ነብይ አላገኙትም። ነብይላህ ዩሱፍ አላገኙም፣ እናታቸውን አላገኙም። እናትን ማግኘት ትልቅ እድል ነው። አባትን ማግኘት ትልቅ እድል ነው። ይህን እድል ተጠቀሙበት። ግን ወደ ገጠሩ ብትሄድ አባት ከብት የሚጠብቅበት አጋጣሚ አለ፣ ልጅ ከተማ የሚውልበት፣ እናትም እንደዚሁ የቤት ሰራተኛ ሞግዚት የምትሆንበት አጋጣሚ አለ። ወላጆች ለልጆቻቸው ሞግዚት መሆን አለባቸው፣ መታገዝ አለባቸው፣ መጦር አለባቸው እንጂ ልጅ ወልደናል፣ ልጃችን እድለኛ ነው፣ እኛም እድለኛ ነን፣ መርቁልን ይባላል እንጂ ወልዶ ለእናት ይሰጣል። እናት ሞግዚት ናት። አትታቀፍ አታሳድግ ማለት አይደለም። ልክና መልክ አለው። አሁን ልጅ እናት ላይ ተጥሎ የትም የሚከድበት ዘመን ላይ ነው። ድሮም ልጅ አሳደገች፣ አሁንም ልጅ ታሳድጋለች። ቀልብ ያደርጉብናል። ልጆቻችን ያንን ማሳደግ ያለብን ማለት አለባቸው። ልጆቻችሁ ብድሩን ታግኙታላችሁ። አላህን ፍሩ። ልጆቻችንን ስናስተምር ደግሞ ስለ አንደኛ መውጣት ብቻ አይደለም ማሰብ ያለው። አንደኛ ለመውጣት ጥሩ ነው፣ ግን ከጎን ምን ያስፈልጋል?
የህይወት ትምህርት ያስፈልጋል።
ስለ አላህ፣ ስለ አኼራ። አንተ የአላህ ባሪያ ነህ። አላህ ደግሞ አንተ ዓቢድ ነህ፣ አላህ ማዕቡድ ነው። ተምረህ ሀገርህን ህዝብ ነጻ ልታገለግል፣ ነጻ አገልጋሎት ለሊላህ ልትሰራ፣ ጉቦኛ ላትሆን፣ ጥቅመኛ ላትሆን። አሁን ጉቦ የሚጠይቀው ሁሉ ሳይማር ቀርቶ ነው? ተምሯል እኮ። አገሩን የሚሸጥ አለ፣ ወገኑን የሚሸጥ አለ፣ የሚለውጥ አለ። ጨካኝ የሆነ ሁሉ እኮ ተምሯል እኮ። ግን አላህን ታልፈራው ምን ዋጋ? ትምህርት አይቀይርም ሰውን። ከሊመቱ ሐቅ ነው ነብያችን ቃላሃ ሻዒሩን፣ አንድ ለቢድ የሚባል ገጣሚ ግጥም በግጥም አመጣት አሉ። እውነት ንግግር ኩሉ ሸይን ማ ኸለላህ ባጢሉ፣ አላህ የሌለበት ነገር ሁሉ ባጢል ነው። የፈለገው ነገር ዶክተር ቢሆን የፈለገው አዋቂ ቢሆን ምንድነው የገንዘብ ተገዥ ነው የሚሆነው፣ የጥቅም ተገዥ ነው የሚሆነው። የፈጣሪ ተገዥ መሆን አለበት። አንድ ዶክተር ሁኑ ምን ግን ማሻአላህ በዶክተርነት ገንዘብ ማግኘት ጥሩ ነው፣ ሙሂም ነው። ግን አሀም ነው መቅደም ያለበት ምንድነው እሱ ህይወትን ማትረፍ። እኔ ተኔ የሚጠበቀው ማዘን ነው ለታመመ ሰው፣ አሻሪው አላህ ነው። ይሄን ታስቀደምክ ገንዘብን አላህ በረካ ያደርግልሃል። ገንዘብን የሚቀድምበት ቦታ ተምንም በላይ፣ ተልጅም በላይ፣ ተናትም በላይ፣ ከአባትም በላይ፣ ከህይወትም በላይ ለገንዘብ ያደርንበት ያጎበደርንበት ዘመን ላይ ያለ ነው። ልጆቻችንን ስናስተምራቸው ያላን ትልቅነት እንንገራቸው። አንዱ ጥሩ ውጤት አጣልኝ ይለዋል። እውነትም ተመቶ ጥያቄ 96ቱን ደፍኖ መጣ ልጁ። ደስ አለው፣ አቀፈው፣ ሳመው። ሁልጊዜ እንዲህ የምታመጣ ከሆነ እንደው እኔ የማደርግልህን ነገር ንገረኝ አለው። اشتري سيارة አለው፣ መኪና ትሸልመኛለህ አለው። ተመኪና በላይ አለው። ይሄማ ቀላል ነው አለው። ተመኪና በላይ እሸልምሃለሁ አለው። እና ሲያመጣ ሲያመጣ የመጨረሻ ፈተና ተምሮ ጨርስ አይደለም አንደኛ ወጣ። እያሮጠ መጣ። አቢ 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 መኪናውን ተነቁልፉ ሊቀበል እኮ ነው። አቢ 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 መጣ። ሲመጣ እናቱን ያገኘው፣ እናቱን ሳመ። አባቴ ሳለ እዛ ነው ለተባለ አባቱ ዘንድ ሄደ። የሆነ መክተብ አለ። እዛ ሲሄድ ውጤቱን ሲያሳየው አባት ሳመው። ከዛ በኋላ በል እንግዲህ ስጦታህን አለና ቁርአን ሙስሐፍ ሰጠው። ሲሰጠው ይህን የማያውቀው አላህን አያውቅ፣ ሙስሐፉን አያውቅ። ተቀበለ። ይህን ነው እንደምሰጠኝ ነው ወረወረው። ሹፍ የልጁ ጥፋት እኮ የልጁ ጥፋት የለበትም እኮ። ድሮንም የአላህ ትልቅነት፣ የአኼራ ትልቅነት፣ የጀነት ስለ ነብዩ ማወቅ ነበረበት። ወረወረው። አባቱም ተሳደበ። እንደው እዚህ ቤት ላልመጣለና ወጥቶ ሄደ። ጭራሽ ጠፋ፣ ታገር ጠፋ። ልጁ ታገር ጠፋ። ቆይቶ ቆይቶ ተጸጸተ፣ ለደመና ወደ ሀገሩ ተመልሶ መጣ። ሲመጣ እናቱን ያገኘው። አባቴ ሳ ሲል አባት ሙቷል።
ወደ አኺራ
ጸጸት። ያን የጣለውን ቁርአን አነሳው። እንደ ማንበብም አለ ምንም አለ paralyze ሆነ። እንዳይንቀሳቀስ ሁለቱም እግሩ ሁለቱም እጁ። ስለዚህ ለልጆችን ለጥፋት የምንዳርጋቸው እኔም አንተም ወላጆች ነን። ወላጆችን ልጆች ስናስተምር ዶክተር ሁንልኝ፣ ሰንቲባ አንጣልኝ፣ ተመረቅልኝ፣ ምን ገዋን ልበስልኝ ብቻ አይደለም። ይልበስ ምንም አይደለም። ከዛ በላይ ከገዋኑም በላይ ከዶክተርነቱም በላይ ጀነትን ለማግኘት ህዝብህን ለህዝብ ልታዝን፣ አገርህን ላትሸጥ፣ ጥቅመኛ ላትሆን፣ ጉቦኛ ላትሆን፣ ወገንህን፣ ሰፈርህን፣ አገርህን ልታስጠራ በዚህ ንያ መማር አለበት፣ ማስተማር አለበት።
በትክክል።
ሹፍ ሌላው ደግሞ ጊዜ ሳልታለን አለን። እናት ልብ ተጣራ የሚል ነው ርዕሱ። ልቧ ተጣራ፣ ልጅም ሰማ። ታሪኩ ምንድን ነው? በግጥም ነው የተዘጋጀው። ታሪኩ ሰፋ ይላል። እንደው አጠር ላድርገው። አንድ ልጅ ወልዲያ ባልና ሚስት ናቸው። አባት ይሞታል። እናት ልጇን ታሳድጋለች። ስታሳድግ በእናትነቷ እንግዲህ አንጉታ ማጉረሷን ልጇን መውደዷን ነው እንጂ አየችው። በእርግጥም አላህ ጋር አላስተዋወቀችው። ፍላጎቱን አሟልታን ያሳደገችው። ምን ይሻልሃል ብላ አቅሟ የፈቀደው ያክል እያሟላች እና በዚህ አደገ። በዚህ መካከል የጎረቤቷ ሰው በሐራም ይፈልጋታል። በጣም ትታዘበዋለች። አላህን ፈሪ ስለነበረች እምቢ ትላለች። በኋላ እንደገና በሐላል ይሆናል ደግሞ አይሆንም አለችው። አይሆንም። ቂም ያዘ ያ ሰው፣ ያ ሙጅሪም ሰው ቂም ያዘባት። አሁን እየጠበቀችው ነበር እኮ ጀዛኪላ ኸይር እንደው አላህ ጋር ተመጣት አዲያንሺ ማለት ነበረበት። ቂም ያዘባት። ይሄ ልጅ አደገ። ካደገ በኋላ ጠሉ ልጅና ከብት ጠሉበት ቤት ነው ይባላል። የዛኔ ሰውዬ ልጅ ወደደ። እሷን ታላገባው
አፎን አባባሉ ምንድን ነበር? ልጅና ከብት የጠሉበት ቤት ነው
ይገኛል ይባላል።
ድንበር አልፈ ድንበር ላይ እንዳይደርስ ያንተ ከብት
በእናቱና በሰውየው መካከል ያለውን ቂም አያውቅም።
ተረዳሁኝ። አዎ እሱ ገብቶኛል። አይ አባባሉ አዲስ ስለሆነ
ግን የእሱን ልጅ ታላገባው ሙቼ እገኛለሁ። ምኑ የለበት ምኑ የለበት መጎርመሱን እንጂ ለሴት መድረሱን እንጂ ለሴት ምን ያስፈልጋል የሚለው ነገር ማሟላት አይችልም። ምንም አያውቅም። ታላገባ በኋላ ደግሞ ይሄን አድርግ ይሄን አድርግ ቢሉት ማድረግ አይችልም። እናትም ተቸገረች። ያርጉም ሰውዬ ሰማህ። አሁን ሊበቀላት ፈለገ።
ደረሰው።
ሊበቀላት ፈለገ። አላህ አላህ አብዱል አዚዝ ኢብኑ ሳዕድ ይላል አንድ ተሕፊዝ ቁርአን ውስጥ ተገኝቼ ይላል ኦሌሻ የሚባል ሶሪያ ውስጥ የዛሬ በ1407 ነው፣ የዛሬ 41 ዓመት ማለት ነው። እና በጣም የማረሳው ነገር ነው ይላል የሰማሁት ምንድነው? أغرى امرئ يوما غلاما جاهلا بنقود كيما ينال به الوطر قال ائتني بقلب أمك يا فتى ولك الجواهر والدراهم والدرر فمضى فأغرز خنجرا في صدرها والقلب أخرجه وعاد على الأثر ይላል። እኔ እንግዲህ መንዙማው የለሁበት ነሽዳው ግጥም ነው እንግዲህ ይቅርታ ብያለሁ። ሙነሽዶቹንም ባለሙያዎችን ይቅርታ እነሱ ቢሉት በጣም ደስ ይላል። ምንድነው የሚለው? አነሳሳው። የምትፈልገው ነገር ገብቶኛል፣ ሁሉን ነገር አድርግልሃለሁ አለው። ልጅቷንም እሰጥሃለሁ ነው፣ ወርቅም አልጠይቅህ፣ እኔ እገዛላታለሁ፣ ልጇን ትወስዳታለህ አሏ። غلاما جاهلا ያን ሲለው እና ምንድን ነው የማደርገው? ائتني بقلب أمك يا فتى አለው። የእናትህን ልብ አንጣልኝ አለው ሲለው ولك الجواهر والدراهم والدرر فمضى فأغرز خنجرا እየሮጠ ሄዶ በጮብ የወጋት እናቱን في صدرها والقلب أخرجه وعاد على الأثر ልቧን አውጥቶ እየሮጠ ተመለሰ። لكنه من فرط سرعته هوى فتدحرج القلب المعفر إذ عثر ይላል። በጣም በፍጥነት ይሮጥ ስለነበረ ወደቀ። ሲወድቅ በእጁ የያዘው
የእናቱ ልብ
ብቻው ተሽከርክሮ ሄደ። በወደቀበት ህልም ነገር አየ ማለት ነው። አላ በድንጋጤ አንዳንድ ጊዜ እኮ ሳተኛም ሁሴን ብሎ ይጠራል እኮ ተዋ ዘወር ስትል የለም እኮ። ልክ ያ ቀልቧ የእናቱ ድምፅ አናገረው የዛ የተወረወረው ማለት ነው።
እንግዲህ አናጋሪው ጌታ አናገረው። الذي أنطق كل شيء ሲያናግረው ምን አለ? ناداه قلب الأم وهو معفر ولدي حبيبي أصابك من ضرر هل أصابك من ضرر፣ ልጄ ተርፈሃል፣ ምን መታ ነገር አለ የሚል ድምፅ አስተጋባ። فكأن هذا الصوت رغم حنوه غضب السماء على الولد انهمر፣ ሰማይ ተገንብሮ የወደቀበት ያክል ተሰማው። ልጄ ተርፈሃል ተርፈሃል ስትል እናት فارتد نحو القلب يغسله بما أجرت دموع العين من سيل العبر ይላል። እንባው እየወረደ አፈሩን አራገፈው። በአፈር የተለውሰውን ልቧን አፈሩን አጠበው። ويقول يا قلب انتقم مني፣ ተበቀለኝ ተበቀለኝ፣ የእናቴ ልብ ተበቀለኝ። ولا تغفر فإن جريمتي لا تغتفر፣ አዎ ጥፋቴ ይቅር የሚባል አይደለም፣ ተበቀለኝ ተበቀለኝ ይላል። وإذا غفرت فإنني أقضي انتحارا مثل من قلبي انتحر ይላል። ከእኔ በፊት ራሳቸው እንዲያጠፉ ሁሉ እኔም ራሴን አጠፋለሁ ካልተበቀልከኝ ይቅር የሚባል አይደለሁም አለና فاستل خنجره ليقتل نفسه ليطعنه፣ ያን እናቱን የገደለበትን ሳንጃ አነሳና ራሱን ሊወጋ ሲል طعنا فيبقى عبرة لمن اعتبر፣ እኔን ያየ ይቀጣልል። እንደዛ ሲያደርግ የእናት ቀልብ ተጣራ መሆኑ ልጄ كف يدك፣ ልጄ እጅህን ሰብስብ፣ ሁለተኛ አትውጋኝ፣ ሁለተኛ አለችው። شوف እና ይሄ ጭካኔ لم يأت أحد سواه منذ تاريخ البشر ይላል። በታሪክ ሆኖ የማያውቅ ነገር አደረገ። ልጅ ገንዘብ ትልቅነትን ካየ የሚያመልከው ገንዘብ ነው። ከዛ ባሻገር ደግሞ ተቃራኒ ጾታ ነው የሚፈልገው። ከምንም በላይ አላህ እንዲፈራ ሐራም ሐላል እንዲያውቅ ጥሩ ውጤት ማምጣት ብቻ እሱ እንዳለ ሆኖ ማለት ነው። ትልቁ ምነው ማኸለላህ ባጢሉ የፈለገው ነገር ቢሆን አላህን ካልፈራ ባጢል ነው። የሚሰራው ነገር ሁሉ ባጢል ነው፣ ከንቱ ነው። አላህ እውቀቱን የጥፋት መሳሪያ ነው የሚያደርገው። ዓለም እየፈረሰ እኮ ያለው ሰው አሁን በአጥፊ ሰዎች እኮ ነው፣ ሳይማሩ ቀርተው ነው። አዎ ጥፋትን ጭካኔን ለምዶ ታደገ፣ ገንዘብን አፍቅሮ ታደገ፣ የገንዘብ ባሪያ ነው የሚሆነው፣ የስልጣን ባሪያ ነው የሚሆነው። የአላህ ባሪያ እንዲሆን ነገ ጧት ስልጣን ቢያገኝ የስልጣን ባሪያ፣ ነገ ጧት ደግሞ ገንዘብ ቢያገኝ የገንዘብ ባሪያ እንዳይሆን እናደርጋቸው። የአላህ ባሪያ አድርገን እናሳድጋቸው። ወላጆች እንሰብ፣ ለልጆቻችን እንሰብ። ሰበቦቹ እኛው ነን።
ከባድ ነው በጣም።
ከባድ ከባድ የሆነ ነገር ነው።
ሁለት አትግደለኝ በጣም ከባድ ነው። ሁለት አትውጋኝ፣ ሁለት አትግደለኝ ማለት ነው። በጣም ስሜት የሚይዝ ነው። ፋታ ረፍቶተን ተመልሰን ኢንሻአላህ በዱዓ ለመዝጋት እንመጣለን። በያላችሁ በሄቷ በቆይታ ይሆንላችሁ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ከኛ ጋር ስለሆናችሁ ሀሳብ ስለምትሰጡን ስለምትከታተሉን እጅግ በጣም እናመሰግናለን። ከመውጣታችን በፊት አንድ ጉዳይ እንዲሁ ማንሳት ፈልጌ ነው። የተወደዳችሁ ተመልካቾቻችን እስቲ እስከዛሬ ካያችኋቸው ፕሮግራሞቻችን ውስጥ በተለይ የሼህ ሰዓት ላይ የኡስታዝ በድርም ላይ እንደዚሁ የምትነግሩን ይኖራል። የሼህ ሰዓት ላይ በጣም ማትረሱት ስለምን ጉዳይ የተወራው ነው በጣም ስሜታችሁን የያዘው? አሁን ዛሬ የተነሳው ነገር በጣም ልብ የሚይዝ ነገር ሆኖብኛል በግሌ።
የልብ ጉዳይ።
ልክ እንደዚሁ እስከ ዛሬ ከመጡት ጉዳዮች ውስጥ በእርግጠኝነት የምታስታውሷቸው ይኖራሉና በዚህ ጉዳይ ላይ የተሰጠው ሀሳብ ወይ ደግሞ የተማርነው ትምህርት የሚረሳ አይደለም የምትሉትን ብታኖሩልን፣ plus ደግሞ በምን ጉዳይ ይወራ፣ አንዳንድ ጊዜ ይሄም ጥሩ ነው። ተመልካቾች በምን ጉዳይ ሀሳብ ቢሰጥ እንደው በዚህ ጉዳይ ላይ ሀሳብ ብትሰጡልን ብትሉን ሸክም በየጊዜው እንግዲህ ላለፉት almost 3 ዓመት እየሞላው ነው ይሄ ፕሮግራም። በየሳምንቱ አዳዲስ ነገር ማድሪ የ4 ወይ 5 ሳምንት ምናልባት ከሆነ ነው ካልነበሩም በዚህ 3 ዓመት ውስጥ ማለት ነው። በአመት አንድ ሳምንት በጣም የተለመደ ነገር አይደለም። ሚዲያ ላይ ብዙ ጊዜ ከዚህም በላይ ሊቀር ይችላል እና በየጊዜው አዳዲስ ርዕሰ ጉዳይ ተዘጋጅተው እያመጡ ወደ እናንተ እያደረሱ ነው። እየተማራችሁበት ስለሆነ እናመሰግናለን። በዚህ ፕሮግራም ተቀይረናል ያላችሁን በጣም በርካታ ተመልካቾች አላችሁ። እንግዲህ ይሄ አላህ በሐሰና ሚዛናቸው ላይ ኢንሻአላህ አነባብሮ ያኑርላቸው ለሸኻችን ትልቅ እድል ነው። በጣም ትልቅ በር ነው።
ሚሊዮኖችን ማግኘት ይቻላል አይደለ? ዛሬ ቴክኖሎጂውም ነገሩን ቀላል አድርጎታል። በዛው ልክ ቴክኖሎጂው በቀለለ ቁጥር ደግሞ ብዙም ውሃ የማያነሱ፣ ያን ያህል ህይወት ላይ ለውጥ የማይፈጥሩ፣ ቅድም ሸክ ሲያነሱ የነበረው የአላህን የሚያስረሱ፣ ዝም ብሎ ፌዝ ቧልት ጨዋታ ወዲያው ወዲያው በቃ እያዩ መቆዘም፣ ዝም ብሎ ይሄ የሆነ ሀዋ ላይ መኖር ማለት ነው። ምንም የህይወት challenge የሌለበት፣ ህይወት የማይሸት ነገር እዛ ውስጥ እንድንቆይ ሚዲያውም እያስገደደን ነውና struggle ኡ ወይም ትግሉ ከዛም ጋር ጭምር ነው። ብዙ ሰዎችን እየወሰደ እንደሆነ እንሰማለን። ይሄ ጎርፍ social media አካባቢ ያለው ነገር ሸህ ደግሞ ብዙ ኪታቦች ላይ አድራሻ እየጠቀሱ የሚያመጧቸው ቁም ነገሮች አሉ። እስቲ በምን ጉዳይ ቢነገር ለልጆቻችሁም ለእናንተም ይጠቅማል የሚለውን ብትነግሩን ደስ ይለናል። የበለጠ ባሕስ ለማድረግም ያግዛል ብለን እናስባለን።
አንድ እህት ሰሞኑን
መርሐባ
ወደ እንግዲህ ወደ ኡስታዝም አድርሻለሁ። ሊጠየቁ የሚገባቸው ጉዳዮች በቤተሰብ መካከል ሊፈጠሩ የሚችሉ ችግሮች አሉ። ብዙውን ጊዜ ውርስ ላይ በተለይ የሚያጋጥሙ ችግሮችን እንዲሁ እየታየ ነው እና የብዙ ሰዎችን ቤት እየረበሸ ነው ያለው እና በዚህ ጉዳይ ላይ ኡስታዝ ሀሳብ ቢሰጡበት የሚል ሀሳብ አለ። ውስጥ ከኡስታዝም ጋር ተነጋግረናል። ጊዜው ሲደርስ ኢንሻአላህ በደንብ ተደርጎ ታይቶ ወደዚያ ጉዳይ እንመጣለን። ግን ደግሞ አሁን ወደ አነሱት ነጥብ እንሂድ። በጣም የእናት ጉዳይ በጣም ከባድ የሆነ ነገር ነው። እናት መጎዳቷ ወይም ደግሞ ያ ክፉ ሰው በእሷ ላይ የላከባትን እንግዲህ አሁን እናትም ልጅም ላይ እንዳንፈርድ ኡስታዝ መጀመሪያ ሲነግሩን የነበረ ነገር ነበር።
ባዶ ሆኖ ነው ያደገው።
ባዶ ሆኖ ነው ያደገው። ምንም አይነት ልብ ውስጥ እንትን እንዲመጣ የዲን ፍቅር እንዲገባ ልክ ያኛው ቁልፍ እንዲሰጠው የፈለገ አባትየው ለሱ ቁርአን ከእንትን በላይ አልሆነበትም። እንግዲህ ቁልፍ እንዲሰጠው የፈለገው እንደፈለገው አይነት ልጅ paralyze እንደሆነ መጨረሻ ላይ ቁርአን እንደወረወረው አይነት ልጅ ነው ይሄኛው የሚሆነው። ይሄ ከዚያም የባሰ ነው የሆነው። የእናቱን ልብ አውጥቶ መውሰድ አንዲትን ልጅ ለማግኘት ሲባል ያደረገው ነገር ነው። እንደዚያም ሆና ነው የሚሉት እኮ፣ እንደዚያም ሆኖ ልብ የእናትየው ልብ ሲወድቅ ለልጇ ነው ያዘነችው። አፈር ነክቶት የሰማው ድምፅ የልጇን ልጄ ዳንክልኝ እንዲሆንክልኝ፣ ሁለተኛ ደግሞ አትግደለኝ እንጂ። ዛሬ የምናየው ነገር ይሄ አይደለም ወይ? በየአካባቢው የምናየው እናት እንደው ከየትም ብላ ጉልት ላይ ሽንኩርትም ሽጣ ድንችም ሽጣ የምታመጣውን ልጅ ለመውሰድ አይደለም ወይ የሚፈልገው? ለቁማር ለሱሱ እየፈለጋል የምናየው በየቤቱ አባት የሌለበት ቤት ውስጥ አባት ቢኖርም አባትና እናቱን ሊደበድብ የሚነሳ ልጅ አይደለም ወይ ያለው? አስተዳደግ አንዱ መሰረታዊ ችግር ሊሆን ይችላል። ሁለተኛ ይሄ social media የፈጠረው ወቅቱ የፈጠረው ነገር ሊሆን ይችላል እና ልጆቻችንን የምናውልበትን ቦታ ልናውቅ ይገባል። የት ነው ልጆቻችንን ከልጅነታቸው ጀምሮ የምናሳድገው? መስጂድ ውስጥ ነው እያሳደግን ያለ ነው ወይስ ደግሞ አካባቢው ይጠልፈናል እኮ? ልጆችን ሁሉም ነገር ይፈልጋቸዋል። ትምህርት፣ ቂርአት ደፋር ከሆንን ጥሩ ከሆነ ወደዛ እንወስዳለን። ካልሆነ አካባቢው በሙሉ ይፈልጋል። ጓደኞቻቸው ይፈልጓቸዋል፣ ሱሶች ይፈልጓቸዋል። እነዚህ ሁሉ ልጆቻችን ሊያሳጡ እንደሚችሉ ነገሮች ናቸውና ጥንቃቄ ያስፈልገናል። አለበለዚያ እንደነዚህ አይነት ችግሮች ውስጥ ነው ልንወድቅ የምንችለው። ከተበላሸ በኋላስ ምንድን ነው ልናደርግ የምንችለው? ምክር ነው። ምንም ልናደርግ አንችልም። የሆነ እድሜ ላይ ከደረሰ በኋላ በተሻለ መጠን በምክር ነው ልንመልስ የሚገባው። አሁን ኡስታዝ እንደነገሩን ማለት ነው። በጣም ከባድና የሚያሳዝን ነገር ነው የሰማነው።
እውነት ነው። ስለዚህ ሼህ የመጨረሻ ታዕሊቅ ካሎት እንስማና በዱዓ እንወጣለን።
ምንም ታዕሊቅ የለም።
መርሐባ። ስለዚህ በዱዓ እንውጣ።
ታዕሊቁን እንግዲህ ለተመልካቾች እናድርገውና አሁን እንሰማለን ኢንሻአላህ።
በዱዓ እንውጣ። አላህ ልጆቻችንን ሷሊህ እንዲያደርግልን ዱዓ።
የወለዱት ተሚጠፋ የአንድ ዓመት አዝመራ አይጥፋ ይላል ያገር ሰው። የአንድ ዓመት አዝመራ የአንድ ዓመት ችግር ነው፣ ያልፋል። የወለዱት ከጠፋ ምን ታደርገዋለህ? አይሸጥ አይለወጥ አይታረድ። ከባድ በሽታ የታመሙትን አላህ ያሽራቸው። የታመሙትን ልጆች አላህ ያሽራቸው። አላህ ሂዳያ ይስጣቸው። አላህ ይመልስ። የቤተሰብ ፍቅር፣ የአባት ፍቅር፣ የእናት ፍቅር፣ የአጎት የአክስት፣ የእህት የወንድም ፍቅር አላህ የገንዘብን ፍቅር አውጥቶ እህቴም ተገንዘብ በላይ ናት፣ እናቴም ተገንዘብ በላይ ናት፣ አባቴም ተገንዘብ በላይ ነው የሚሉ አላህ ያደርጋቸው። እናንተም ዱዓ አድርጉ፣ እኛም ዱዓችን ይኸው ነው። اللهم ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم وجد علينا إنك أنت الجواد الكريم.
اللهم يا ودود يا ذا العرش المجيد يا فعال لما يريد نسألك بعزتك التي لا يرام وبملكك الذي لا يضام وبنورك الذي ملأ أركان عرشك يا ودود يا ذا العرش المجيد. اللهم أرنا عجائب قدرتك على اليهود، اللهم أرنا عجائب قدرتك على اليهود وأعوانهم من حكام العرب بحولك وقوتك وجودك وكرمك. اللهم انصر إخواننا المسلمين المظلومين في فلسطين يا رب العالمين. اللهم كن لهم ولا تكن عليهم، اللهم كن لهم ولا تكن عليهم. اللهم الطف به في تيسير كل عسير، فإن تيسير كل عسير عليك يسير. اللهم فإن تيسير كل عسير عليك يسير يا رب العالمين. نسألك اليسير والمعافاة في الدنيا والآخرة. اللهم زدنا ولا تنقصنا، وأكرمنا ولا تهنا، وأعطنا ولا تحرمنا، وآثرنا ولا تؤثر علينا، وارض عنا. اللهم ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
አላህ ይባሪክ ፊኩም ሸይኽና። አላህ እንግዲህ እድሜ መርቆ በሳምንት ያገናኘን ኢንሻአላህ። የተወዳጁ ተመልካቾቻችን፣ እኛ ያለንበት አካባቢ ዝናብ ስለነበረ አልፎ አልፎ ድምፁ ትንሽ ጎላ ይል ነበር፣ መለስ ሲል ነበረ። በሱ ምክንያት ትንሽ ተሽዊሽ ተፈጥሮ ከሆነ ይቅርታ እንጠይቃለን ለድምፅ ጥራቱ። ፋታ ረፍት ወስደን ስንመለስ ኡስታዝ በድር ጋር እናገኛችኋለን። በያላችሁበት የተዋበ ቆይታ ይሁንላችሁ።